ሰላም ሰላም፣ እንዴት ናችሁ? ዛሬ ይሄን ቪዲዮ ለምትመለከቱ ለሁላችሁም በጣም አመሰግናለሁ። ዛሬ ላስተላልፈው የምፈልገው መቼም አሁን ኢትዮጵያ ውስጥ እኔ እንጃ በስመ አብ በጣም ያሳዝናል። እውነት ሰው መሆን አማራ መሆን ማለት ነው። ስሙ አማራ ወይንም ኢትዮጵያዊ ብለው አንዳንዶቹ ኢትዮጵያዊነትን ለብሰው ሰዎች ሲታረዱ አይ አማራ አትበሉ፣ እነዚያ ሰዎች የሞቱት በአማራነት አማራ ተብለው ነው። አማራ ተብለው ነው የተገደሉት። አማራ ተብለው ነው የተደፈሩት። አማራ ተብለው ነው የታነቁት። አማራ ተብለው ነው እንደ ከብት የታረዱት፣ ደማቸው እንደ ውሃ የፈሰሰው ማለት ነው። እና ለእነዚህ አማራ ነን ያላችሁ በተለይ በዚህ በአሜሪካ የምትኖሩ፣ Europe ለምትኖሩት መቼ ነው ለእነሱ የምንደርስላቸው? እውነት መቼ ነው የምንደርስላቸው? እነዛ ሰዎች መከራ አፈር እንግዲህ እኔም እናት አለኝ። እናቴ እንዴት አድርጋ እንዳሳደገችን አውቃለሁ። እውነት እንዴት አድርጋ እንዳሳደገችን አውቃለሁ፣ በድህነት ማለት ነው። እነዛ ሰዎች አፈር እየገፉ ገበሬዎች ናቸው። ልጃቸውን በመከራ እያሳደጉ ግን በሀገራቸው ላይ ደማቸው ፈሰሰ፣ በሀገራቸው ላይ ታረዱ፣ በሀገራቸው ላይ ተደፈሩ። ከባሏ ፊት አንድ ሴት ተደፈረች። ከባሏ ፊት አንድ ሴት ማህፀኗ እንዲወጣ ተደረገ። Why? ለምን? ለምን? እውነት ለምን? እውነት ኢትዮጵያ ውስጥ ያለው መንግስት ዘንዶ በቃ ሳያኝክ የሚውጥ ማለት ነው። የኢትዮጵያን ሕዝብ ሳያኝክ ዋጠው። ለምንድን ነው እናንተ ኢትዮጵያን ኢትዮጵያን የምትሉ ሰዎች ለምን የትግራይ ማለት 27 ዓመት እኮ እኔ እንደዚህ አላየውም። እንደዚህ ሲታረድ አላየውም። በግሪደር እንደዚህ ማለት ነው ሰዎቹ እንደ አገር ባለበት መንግስት ባለበት እንደዚህ ምንድን ነው እንደሚታረስ እንደ ቆሻሻ ሲደፋ አይቼ አላቅም። በእውነት አድጌበታለሁ። እንግዲህ እንዴት እንደዚህ አይነት አውሬ መንግስት ይመጣል በኢትዮጵያ ምድር ማለት ነው። አንዳንድ ሺ ደግሞ አንድ አለ በዚህ በሚኒሶታ የሚኖር ራበኝ ራበኝ እርዱኝ ሲል አማራ ነው ኢትዮጵያዊ ያለ ሰው ነው ብር የሰጠው። አሁን ግን ባንዲራውን እንኳን ኦ ለአማራዎች ስጡ፣ ሌላ ባንዲራ መስራት እንችላለን፣ መምረጥ እንችላለን ነው ያላችሁ። ለዘራችሁ ነው ሁላችሁም የገባችሁት። ትናንትና እኮ እናንተ ኢትዮጵያ ኢትዮጵያ ስትሉ ነው እነሱ እናንተ ስንደግፋቸው የነበረ። እያንዳንድሽ ከዘርሽ ነው የተለጠፍሽው ማለት ነው። አሁንማ ግን ሰው እየሞተ ከዘር ሰው አይቀድምም እንዴ? አይቀድምም? የእናንተ ሚስቶች ቢሞቱ፣ የእናንተ ልጆች ቢሞቱ እውነት ሁልሽም በተራ ይደርሳል። በተራ እናንተ የትግሬ ጥላቻ ነው ብቻ ነው ያለባችሁ ማለት ነው። ትግሬ እንኳን ያን ያህል ወጥታችሁ ሰላማዊ ሰልፍ ስትወጡ ነበረ። አሁን ግን አማራ ሲገደል አይ ኢትዮጵያውያኖች ሞቱ። እነሱ እኮ በኢትዮጵያዊ ናቸው ተብሎ አይደለም የተገደሉት፣ አማራ ናቸው ተብሎ ነው። እናንተ አማራ የተባላችሁ ደግሞ እነዚህ ጎጃሜ፣ ጎንደሬ፣ ወሎዬ የምትባባሉ አሁን መድረስ አለብን። እስኪ ማን ነው ለእነሱ የሚደርሰው? ድሮ ብር ሲያስተባብረው የነበረው በቃ ከአብይ ጋር ተወዳጅተዋል። እንግዲህ እስኪ ስሙ እናንተ ወደ ራሳችሁ ተመለሱ። እንደነሱ እኔ ለእነሱ ሙቱ አልላችሁም፣ ሙቱ አልላቸውም። ትናንትና እኮ እነ ጀርመንም ልክ እንደናንተ ሊውጡት ነበረ ህዝቡን ማለት ነው፣ ሲገሉ ነበረ አይሁድን ማለት ወደ 5 ሚሊዮን አይሁድ ገለዋል። ግን የትም አልደረሱም። ግንብ ሁሉ ሰርተው ነበር፣ የትም አልደረሱም። እናንተም ነገ ጧት ትፈርሳላችሁ፣ ዘረኞች ማለት ነው። እንዴት እናትን እናትን አሁን እኔ እናቴን እኔ እንጃ በስመ አብ ልጆቼ ቢሆንስ፣ እናቴ ብትሆንስ፣ አባቴ ቢሆንስ፣ እህቶቼ እስኪ ሁላችሁም እኔ ነኝ ልጆቼ ብትባሉስ? አንድ ደግሞ Europe የሚኖር አለ። አንድ ትናንትና ኢትዮጵያ ኢትዮጵያ ሲል ከኬንያ እስከ እዛ ድረስ እስከ እንግሊዝ እስከሚሄድ ድረስ ስንት ሰው ረድቶት ነው ስንት ሰው ረድቶት ስንት ሰው በሞራል በገንዘብ ረድቶት፣ አሁን ግን ከዘሩ ተንጠልጥሎ ኦ አማራ እኮ ስልጣን ፈልጎ ነው ይባላል። ከስልጣን በላይ እኮ ነው የሰው ልጅ እኮ መኖር አለበት መጀመሪያ። በማንነታቸው ተገደሉ እነዛ ሰዎች እኮ ትናንትና እኮ ኢትዮጵያዊ ብለው ባሉበት ሀገር ራሳቸውን ልጆቻቸውን እያሳደጉ በኖሩበት ይሄ ነገር ይመጣል ቢሉማ እዛ ጋር ለምን ይቀመጣሉ? መጀመሪያ ሰው መኖር የለበትም እንዴ? ሰው ከመኖሩ ሰው ሳይኖር እንዴት ነው ስልጣን ምናምን የሚባለው? ሰዎች እኮ እየተገደሉ ነው። እስኪ ገደሉ በል የአብይ አምላክ ማለት ነው። አብይንን የምታመልኩ እንደ እግዚአብሔር እሱ ሰው አይደለም፣ በእውነት ሰው አይደለም እሱ። ይሄ በቃ አውቆ እኔ እንጃ በምን አሰርቶ እንደመጣ አላቅም። ይሄ ሰይጣን ሰይጣን ማለት ነው። እውነት እግዚአብሔር፣ እውነት እግዚአብሔር እሱነን እውነት እኔ እንጃ ካልተ እኔ እንጃ በስማም እኔ እንደው ክርስቲያን አይደለሁም ማለት ነው። የእሱነን እንደው እሱነን የእሱነን ካላዩ I don't know የምለውም word ጠፋብኝ። እውነት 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 እግዚአብሔር እንደው እውነት እንደው በስሙ እሱ እግዚአብሔርን ይጠራል። ውሸታም ውሸታም እውነት። እና ሁላችሁም አማራዎች፣ እናንተ አማራ የምትባሉ ሰዎች አሁን መድረስ አለብን፣ ብር ማዋጣት አለብን። አንዳንዶቹ ብር እናዋጣለን እርዱ ምናምን ትላላችሁ፣ ግን በውስጥ መስመር text ሲደረግላችሁ አትመልሱ። I don't know ለምን እንደሆነ አላውቅም። ሁልሽም በቃ ማለት እንደ ጊዜ ለኢትዮጵያ ተብሎ ወይንም ለሌላ ሰው እንደዚህ ቢባል ነበረ ሁልሽም ምሽልጥ እያረግሽ ነበር የምታወጪው። ለራስሽ ግን አትሆኝም። በጣም ነው የተናደድኩት በእውነት። ከዛ ውስጥ እኮ ከሞቱት የኔም ቤተሰቦች አሉ፣ የባሌ ቤተሰቦች አሉ። ባላቃቸውም ማለት ነው ባላቃቸውም ኢትዮጵያዊ ማለት አሁን የሌላ ዜጋስ ቢሆኑ እንኳን የኔ ቤተሰቦቼ እንኳን የሀገሬ ሰዎች ማለት ነው፣ እንኳን አማራዎች ማለት ነው። እና ይህን ቪዲዮ የምታዩ ላያችሁ የምታዩ ሁሉ ላያችሁት ማለት ነው፣ እስኪ ብር እናዋጣላቸው፣ ብር እናዋጣላቸው። እስኪ ሰዎች እኮ በሚሊዮን ነው የሚያወጡላቸው። እኛ ግን እንደዛ አይደለንም። ለስሙ የዛ ተወላጅ ነን። እናንተ አማራ የተባላችሁ እኔ ምንድነው ጎጃም፣ ጎንደር፣ ወሎ ማንሽም ይኸውልሽ እንኳን ቀርቶ በጎጃም በጎንደር ሙስሊሞቹ እንኳን ራሱ እነዛ ሙስሊም ስለሆኑ አልተዋቸውም፣ አርደዋቸዋል፣ አርደዋቸዋል። እያንዳንድሽ ለምንድን ነው ለመስጊድ ጩኸሻል፣ ለመስጊድ ነገ ለሚሰራ ማለት ነው። እነሱ ግን በማንነታቸው ሲገደል ግን አልጮዋቸው። በማንነታቸው ሙስሊሞቹንም አረዷቸው፣ ክርስቲያኖቹንም አረዷቸው። እኛ እኮ ነገ መስጊዱን እኮ እንሰራዋለን። እኛ እኮ ቤተክርስቲያኑን ነገ እንሰራዋለን። ሰዎቹ እንዴት ነው የምናደርጋቸው? በእውነት በጣም ነው የከፋኝ። እውነት በጣም አንዳንዶቹ ወጥተው በምንድን ነው በዩቱብ ብር ለማግኘት ብላችሁ የተለየ በቃ ቪዲዮ የማያስፈልግ ነገር ትሰራላችሁ። እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ። ለምንድን ነው እናንተ አማራን ጨፍጭፉ፣ አማራን ግደሉ የሚል ቪዲዮ የምታዩት? ለምንድን ነው እሱን የምትከተሉት እናንተ? ለምንድን ነው ለእነሱ ብር እንዲያገኙ view ም የምትሆኑላቸው? ለምን ለራሳችሁ አትታገሉም? በእውነት መታገል አለብን። ይሄን ቪዲዮ የምታዩት ከፈለጋችሁ እየጠላችሁ ይሄንን ቪዲዮ እያያችሁ እየጠላችሁ ሰዎች unsubscribe ማድረግ ትችላላችሁ። Unsubscribe። እናታችሁ ብትሆን ወንድማችሁ ብትሆን እንዴ አይቆጫችሁም? በጣም ነው የተናደድኩት። በተለይ ትናንትና የሰማሁት ዜና እናትየዋን ደፍረው ሴቷን ደፍረው እንደገና ማህፀኗን ሲያወጡ ሲባል በጣም ነው የከፋኝ። እውነት በጣም ነው የከፋኝ እና በጣም ነው የተናደድኩት። በጣም ነው የተናደድኩት። በጣም ነው የከፋኝ። እኔ ግን እንደናንተ ዝቃጭ አይደለሁም። እግዚአብሔር አምላክ እውነት እንደው ብዙ ማለት ይቻላል፣ ግን ብዙ ማለት አልፈልግም። ብዙ ማለት እናንተ ለማዋጥ ነው የምትፈልጉት ኢትዮጵያን ማለት ነው። ሁሉን ህዝቡን ውጣችሁ እኛ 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 ብላችሁ የት እንደምትደርሱ አላውቅም፣ ግን የትም አትደርሱ። ኢህአዴግንም አይታችሁታል እኮ 1 ለ5 ነበረ። አሁን ግን ይኸው የት እንደሆነ እናንተ ከትግሬዎች ጋር አጣላችሁን ማለት ነው። እውነት እግዚአብሔር ይላችሁ። እውነት እግዚአብሔር እነዛ ደጎች ሰርተው አርሰው የሚበሉ ደጎችን እንደዚህ የገደላችኋቸው፣ ያሰቃያችኋቸው፣ የደፈራችኋቸው፣ የቀማችኋቸው እውነት በኢትዮጵያ ምድር እናንተ Europe፣ አሜሪካ እየኖርሽ አዳሜ ማለት ነው። ልክ ማለት አማራ ይውጣ፣ አማራ ይገደል፣ አማራ ምናምን ትያለሽ። የቆማችሁበት መንገድ ምን አለበት? የቆማችሁበት ምድር እንደው ቢንቀጠቀጥባችሁ ምንድን ነው የምትጨብጡት እናንተ? I don't know የምለው ነገር ነው ያጣሁት። እና ብር ማዋጣት አለብን። ይህን ቪዲዮ የምታዩት በእግዚአብሔር ብር እንዴት እንደሚዋጣ የት እንደማድረግ እንዳለብን text አድርጉልኝ፣ እንድረስላቸው በገንዘብ በሞራል ለነሱ። እንደገና ደግሞ ሰላማዊ ሰልፍ መውጣት ከሚወጣ ከሆነም እንደዚሁ እኔ በጣም በራሴ ማለት ነው እሳተፋለሁ። እና ለዘመዶቼ ለወገኖቼ ነፍስ ይማርልኝ፣ ለሞቱት ለተሰቃዩት እግዚአብሔር ይድረስላቸው እላለሁ። አመሰግናለሁ። Please Please, please እንድረስላቸው፣ ብር እናዋጣላቸው። አመሰግናለሁ። Thank you.